ይስጥልኝ፣ ኒና ነኝ። እንኳን ወደ ሰላም ጤና ይስጥልኝ ኢትዮጵያ ዩቲዩብ ቻናል ይስጥልኝ፣ ኒና ነኝ። እንኳን ወደ ብቻ ዛሬ እንደተለመደው ባለሰዎች በሙሉ ኒና እባላለሁ። ሰላም ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ ኒና ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ የምገኘው በአሌክስ ዲኮር ነው። ምክንያቱም አሁን የሰርግ ወቅት ነው። እንግዲህ እንደሚታወቀው ጥር ላይ የሰርግ ወቅት ነው። ዝግጅቱ የሚጀምረው ደግሞ ከወዲሁ ከታህሳስ ነው። ምሳሌ በርበሬ መደለዝ ሊሆን ይችላል፣ ማር ማዘጋጀት ሊሆን ይችላል። እንዲሁም ሙሽሪት ለሰርጓ ቀን የምትጠቀምበትን ዋነኛውንና ወሳኙን የሆነውን ቬሎን መምረጥ ይኖርባታል ማለት ነው። ለዚህም ነው ወደ አሌክስ ዲኮር ጎራ ብዬ ስለ ቬሎ ጠቅለል ያለ እውቀት እንዲኖራችሁና አንዳንድ ነገሮችን የምናወራው። እስከ መጨረሻው ተከታተሉኝ። እሺ፣ ስምሽን ከመጠየቅ ነው የምጀምረው። ስምሽ ማን ይባላል?
ስሜ ቲጂ ይባላል።
እሺ ቲጂ፣ አመሰግናለሁ። ያው ትረዳናለች ማለት ነው በቬሎ ሂደት። እዚህ ጋር የወንድም እያየሁኝ ነው።
አዎ፣ የወንድም የሴትም ነው ያለው። ያው የሙሽራም እስከነ ሚዜው።
እሺ፣ አሁን እነዚህ እዚህ ጋር የማያቸው ቬሎዎች አሉ። ሁሉም አንድ አይነት ነው ወይስ እንዴት ነው? እናንተ እንዴት ነው የምትለዩት? ምሳሌ ወፍራም ሙሽራ ስትመጣ ቀጠን ያለች፣ አሁን ደግሞ ቀጠን ቀጠን ነው የሚሉት መሰለኝ።
ቬሎቹ በነገራችን ላይ ሁሉም ቬሎ ይለያያል፣ አንድ አይነት አይደለም። አዲስና አሮጌ የሚባልም አለ፣ ያው ከጊዜው ጋር ማለት ነው። አሁን እዚህ ጋር የምታያቸው old ናቸው። አዳዲሶች ደግሞ በዚህ ጋር ያሉት ናቸው። ቀጭን ወፍራም ለሚለው ደግሞ ያው ከኋላ ገመድ የሚታሰር ስለሆነ ለሁሉም ይሆናል ቬሎ። ከጠበበም ከሰፋም ያው በእጅ የሚሰራ ነገር ስለሆነ ያው ራሳችን ነው የምንሰራው።
እሺ፣ አሁን ደግሞ እስኪ ስለ ዋጋቸው እንበልና ቀደም ያሉት እና አሁን ደግሞ የመጡት አሉ። ዋጋቸው እንዴት ነው? ልዩነት ብዙ አለው?
ዋጋቸው አዎ ሁሉም ይለያያል። ያው አዲስና አሮጌ ሲባል ይለያያል። ያው አዲስ ምልሽ አዳዲስ የገቡ ማለት ነው። እነዚህ old ኦች የሚባሉት ያው ትንሽ ረከስ ይላሉ። Price ኣቸውም አንድ አይነት አይደለም፣ ይለያያል ዋጋው።
እና የምር እንደዚህ ነው ብለሽ ትነግሪኛለሽ?
እነግርሻለሁ፣ ችግር የለም። ቬሎ አሁን ርካሽ የሚባለው old ኡ ከሆነ ያው ከ1500 ይጀምራል። አዲሱ የሚባለው ደግሞ ከ5000 ይጀምራል ማለት ነው።
ያው ለሚዜዎቹስ እንደዛው ነው ይረክሳል ወይስ ይወደዳል? እንደዛው ነው። ለእነሱም old ና አዲስ የሚባል ነገር አለው?
የሚዜዎቹም እንደዛ አሮጌና አዲስ የሚባል አለ። አዲሱ ከ1000 ይጀምራል፣ አሮጌው ደግሞ ከ5 ይጀምራል።
Decor ም ደግሞ እንደምትሰሩ ሰምቻለሁኝ። እስኪ ስለ decor ኣችሁ።
አዎ፣ decor ም እንሰራለን። ያው decor ም ያው እንደ ሰው ምርጫ ነው የምንሰራው። ማለት ዋጋውም ከ15,000 አለ እስከ ፍላጎት ማለት ነው። ያው እሱም like old እና new የሚባል ነገር አለ፣ አዲስና አሮጌ ማለት ነው። ያው አሮጌ የምንለው simple የሚባለው decor ያው በጨርቅ የሚሰራ ነው። Natural አበባ ሲሆን ደግሞ ያው ትንሽ ይወደዳል፣ ያው አበባ ተገዝቶ ስለሆነ ማለት ነው።
እንግዲህ በጣም ደሳስ የሚሉ ቬሎችን እያየሁኝ ነው። የወደድኩትን ቬሎ አንዱን ዋጋ እንደዚህ ብዬ እጠይቅሻለሁ አሁን።
ችግር የለም።
ችን ቬሎ በጣም ነው የወደድኳትኝ። የሆነ ነገሯ ብቻ ደስ ይላል፣ አላውቅም። እስኪ እሺ ይችን አሁን መከራየት አሰብኩ ስንት ነው የምትሉኝ?
እቺ ዋጋው 4000 ብር ነው። ያው 4000 ብር ሲባል ያው ሙሉ package፣ full package እና ግማሽ ፓኬጅ የሚባል አለ። ስቱዲዮ ሲሆን ቬሎ አብሮ ነው የሚወጣው። ግማሽ ሲባል ደግሞ ወይ የሰርጓ ዕለት ብቻ ወይ ደግሞ የስቱዲዮ ብቻ ማለት ነው። እና ይጨምራል።
ዋጋው ይጨምራል። Okay። አሁን ምሳሌ እሺ መስክ ሄዶ መነሳት ለሚፈልግ ስንት ነው?
እንደዛ ከሆነ 7000 ብር ሶስት ቬሎ ማለት ነው።
Okay። ቤት ውስጥ እስከሆነ?
Normally አንድ ቬሎ ለአንድ ቀን ለሰርጓ ብቻ ከሆነ ደግሞ ያው 4000 ብር ያልኩሽ። አሁን አንቺ የመረጥሽው አዲስ ቬሎ ነው እና ከጊዜው ጋር የሚሄድ ቬሎ ነው። እሱ ከሆነ እንደዛ ነው ዋጋው።
በጣም ደስ ይላል። የእውነት በጣም ነው የወደድኩትኝ። ወደዛ ጋርም እያየሁኝ ነው። እስኪ ደግሞ የምታምረው እችም ዋጋዋ አንድ ነው።
አዎ፣ እቺ ያው ቬሎ ሳትሆን ያው ይሄ ለመልስ የሚጠቀሙት ነው። ያው በዘመናዊ መልክ የመጣ ነው እና መልስ ላይ ነው የምንጠቀመው። ዋጋውም ያው እንደነዛ አንድ አይነት ዋጋ አይደለም።
ይሄ ትንሽ ረከስ ይላል።
ረከስ ይላል። ያው ይሄም 3000 ብር ነው ዋጋው፣ 3000 ነው። አዎ፣ ግን በዘመናዊ ነው የወጣው። ያው ካባ አለው፣ ሙሉ ነው፣ ብቻውን አይደለም።
ለዛ ነው። በጣም ነው የሚያምረው ቲጂዬ።
እጅግ በጣም አድርጌ አመሰግናለሁኝ። ተስፋ አደርጋለሁኝ ደግሞ እኔ ራሴ ቬሎ እለብሳለሁ። እስኪ ለብሼ ደግሞ ታዩኛላችሁ። እንዴት ነው ቬሎ ያምርብኛል? ቀደም ሲል የተመለከታችሁት አዲስ style የሚባለው ሲሆን ይሄ ደግሞ አሁን የለበስኩትኝ ትንሽ ቀደም ያለ ነው ያለችኝ። ስለዚህ በአዲስም በቀደም ባለም ዲዛይን መርጣችሁ መልበስ የምትፈልጉ ከሆነ ወደ አሌክስ ዲኮር ጎራ በሉ። ስልክ ቁጥራቸውንና link ኣቸውን ከታች comment መስጫው ላይ ያስቀምጥላችኋለሁኝ። በተለይ የናዝሬት ልጆች ከሆናችሁ አሁን መታችሁ ማግባት የምትፈልጉ ካላችሁ እንድታገኟቸው በዚህ አጋጣሚ መናገር እፈልጋለሁ። እንግዲህ እስካሁን ስለተመለከታችሁኝ አመሰግናለሁ። ቻናላችንን subscribe፣ like እንዲሁም comment አድርጉ። ኒና ኢትዮጵያን subscribe በማድረግ የቤተሰቡ አባል እንድትሆኑ በዚህ አጋጣሚ ጠይቃለሁኝ። ቻው፣ መልካም ጊዜ።